አንተ ቤት እኔ አንተ ፊት።
በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ። ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ፣ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ፣ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተ ክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ ህዝባዊ ሲኖዶስ ስላለ ነው። በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ህግ የሚያወጡት። ቤተ ክርስቲያኗ እንዳታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። በእውነት ባልቴቷ እኮ ነው ተነሳ። በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ። አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም። አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።
Maybe ክርስቶፈር ሰምተኳል አይደል ቪዲዮን?
ቪዲዮውን አልሰማሁትም፣ ግን አንድ ሀሳብ ልስጥና ምናልባት ወይ ደግመህ ታሳየዋለህ።
በቃ አብዬ maybe ክርስቶፈርስ የተወሰነ ነገር ይናገርና አላቅም፣ ስራ ቦታ ትሁኚ ቤት ትሁኚ I'm not sure፣ ግን ቪዲዮ ማሳየት የምችይ ከሆነ
Free ነኝ ዳዲ፣ ችግር የለም።
በቃ አሳውቅሻለሁ። በቃ ክርስቶፈርስ ሀሳብ ይስጥና ቀጥል። ክርስቶፈርስ ዮሐዴ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም አደራችሁ። እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ነህ? እንኳን ደህና መጣህ።
ዮሐዴ። እሺ፣ በድጋሚ ሁላችሁንም ሰላም ብያለሁ። እንደምን አላችሁ? እንደምን ሰነበታችሁ? ለድምፄ ይቅርታ፣ ያው ትንሽ ጉንፋን ነገር ያዛርጎኝ ነው እና ከበግ የሚጠበቅ ነው። ያው የበግ ሀሳብ ይቀጥላል። እንደው ምንም የተለየ ነገር አንጠብቅም። በእውነት ባለፈው እንደዛ አይነት የተበላሸ ሀሳብ የሰጠ ሰው በነገረ እግዚአብሔር ላይ አሁን ምንም ነገር አንጠብቅም እና ቅዳሴው ሲያልቅበት ቀረርቶ ጨመረበት እንደሚባለው ሰነፍ ቀዳሽ የመናፍቃንም አካሄድ ልክ እንደዛ ነው። ምንም ነገር ሲጠፋባቸው መጥተው ቤተክርስቲያን ነው የሚናከሱትና እግዚአብሔር ልብ ይስጣቸው ከማለት ውጭ ሌላ ምንም ልንላቸው አንችልም። ቲክቶክን በተመለከተ ግን ለምንድን ነው ወደ ቲክቶክ የሚያነጣጥሩት ከተባለ ቅድም ማማ የአንዱን part አንስተዋለች፣ ስራ እየተሰራ ስለሆነ ነው። እኔ ትናንት ያጋጠመኝን አንድ ምስክርነት ልንገራችሁ። ከሰሞኑ ትንሽ አመም አድርጎኝ እንደው አልጋም ይዣለሁ ማለት ጋደም ብዬ ምናምን ነው እንደዚህ የምታዘበው ካየሁ የማየው እና ትናንትና ቲክቶክ ላይ እንደ አጋጣሚ ስገባ በውስጥ ተጽፎልኝ መልእክት አገኘው እና ያ መልእክት ምን ይላል? እኔ ጴንጤ ነኝ፣ አንዲት ፕሮቴስታንት እህት አለች እና ወደ ፓስተሬ ለወስዳት ነበር እምቢ አለችኝ። የምትፈልገው እናንተን ነው፣ እባካችሁ አግኟት። ተመልከት እንግዲህ አሁን ፕሮቴስታንት እህት ወንድሞች እነሱ እንኳን ባይመጡ ከእነሱ ወደ እኛም እየላኩ ነው፣ እያገናኙን ነው። በነገራችን ላይ እንደዚህ አይነት ስራ ነው እየተሰራ ያለው እና እኔ በጣም ማለት የሆነ የማየውን ነገር ለማመን የሆነ አቃተኝ፣ ከበደኝ። ማለት እንዴት አንድ ፕሮቴስታንት ሰው ወደ እኛ እንዴት ሊልክ ይችላል የሚለው በጣም በጣም እንትን ሆነብኝ። እና እሺ ስልክ ቶሎ አልኩኝና የሚገርማችሁ ወዲያውኑ ነው ስልክ ተቀብዬ የደወልኩት። ከዛ ያቺ እህት ስትነግረኝ እሱም ራሱ በቅርብ መምጣት ይፈልጋል፣ እንደው አንቺ ቅደሚ ብሎ ነው እንጂ እሱም ይመጣል አለችኝ። እና እንዲህ ነው በነገራችን ላይ እየሆነ ያለው። ይሄ በጣም ውሸት ከመሰላችሁ ተሳስታችኋል። በቅርብ እህታችን ይዣት እመጣለሁ። ወንድማችንን still ስልክ አስቀምጥልኝ ብየዋለሁ፣ ይመጣል እሱም በእርግጠኝነት። እና እንዲህ ነው እየሆነ ያለው። በጣም ጥሩ ስራ የተሰራ ነው። ብዙዎች ነገ ዛሬ እያሉ ነው እንጂ እንዲያውም ያ ወንድም ምን አለኝ አለችኝ፣ guest ብዙ ጊዜ ልኬ አውቃለሁ ግን አያስገቡኝም እንጂ ገብቼ ራሱ አንዳንድ ነገሮችን ጠይቄ ምስክርነትን መስጠት እፈልግ ነበረ አለኝ አለች። እና ብዙ ታሪክ አለው በእርግጥ የልጅቷ፣ የእሱም እንደዛው። እዚህ እኮ እኛ ጋር እኮ ያለው ኢየሱስ እኮ ሌላ ኢየሱስ ነው ሁሉ ብሎ እንዲያውም ሰብኳታል። የሚገርማችሁ ምክንያቱም ያ ወንድም እዚህ ቁጭ ብሎ ትምህርት ይሰማል። እና ከስር ተረት ተረት የምትሉ ወይ ውሸት የምትሉ ሰዎች ያው እኔን ስለማታውቁኝ ወይም ኦርቶዶክሳውያን ስለማታውቁ እናንተ እዛ ያላችሁ ሰዎች ስለምትዋሹ እንደናንተ ስለምንመስላችሁ ስለሆነ አንፈርድባችሁም። እኔ ለጌታ ብዬ የምዋሸው ውሸት ምንም ነገር የለም እግዚአብሔር በሚያውቀው። ስለዚህ እንደዛ ነው እየሆነ ያለው። በነገራችን ላይ በጣም ብዙ ትውልድ እየዳነ እየተረፈ ነው ያለው። ጋድዬ በጣም ቀላል እንዳይመስላችሁ እዚህ ጋር እየተገለገለ ያለው። እና ይችን እህትም ስጠይቃት ወደ ውጭ ከወጣች ትንሽ ቆየች፣ አንድ ዓመት ከምናምን። ከዛ በፊትም ወደ ውጭ ወጥታ ነበረ። ባለቤቷ ሳይቀር አገልጋይ ነው፣ ግን ብዙ ነገር አድርጓታል። አሁን እሱን መናገር አልፈልግም። እንደዛ ቢሆንም ከወጣች በኋላ totally ከእነሱ ጋር ያለውን ነገር አቁማ ለማየት እየሞከረች ያለችው እኛ ጋር የሚሰጠውን ትምህርት ነው። አኬን እከታተለዋለሁ ብላኛለች ስም ጠርታ። ከዛ ውጭ ሌሎች ኦርቶዶክሳውያን የሚከፈቱ ቤቶችም ቁጭ ብዬ ነው የምከታተለዋለች እና ግን ለማግኘት እናንተን ይከብደኝ ነበር አለች። Then ማን ይዟት መጣ? ፕሮቴስታንት ወንድሟ ከኔ ጋር አገናኛት ማለት ነው። እና እሱም ደግሞ መምጣት ይፈልጋል። So እንዲህ ነው ትውልዱ እየተረፈ ያለው፣ እንዲህ ነው ትውልዱ እየዳነ ያለው። ስለዚህ እዚህ ጋር ያለውን አካል አሁን እንደ በጋሻው ያሉ ሰዎች ካላጣጣሉት ምልህ ማን እንትን ሊለው ይችላል? ከደገፉንማ ያው ከባድ ነው የሚሆነው። እና ምልላችሁ ፈልጌ ነው፣ ፕሮቴስታንት በጣም በምንናቅ በእኛ በተናናሾች ይሄ አከርካሪውን ነው የሚባለው ተመቷል። እግዚአብሔር በሚያውቀው ትውልዱ ማህበራዊ ሚዲያ ላይ ስለሆነ ያለው አሁን ብዙ ትውልድ ነቅቷል። አሁን ገድላትና ድርሳናት ላይ ሄዶ መሸጎጥ አይቻልም። እንዴ ገድላትና ድርሳናት እኮ በነገራችን ላይ የትኛውም ጉባኤ ቤት ብትሄዱ ማስረጃ ጥቀስ ተብሎ አንድ ሰው ማስረጃ ይዞ ሲመጣ ከገድልና ከድርሳን ሁሉ ይዞ ከመጣ ሊሳቅበት ሁሉ ይችላል። ይቅርታ ለንግግሬ፣ ግን ይሄ ሀቅ ነው። ምክንያቱም ለሃይማኖት ወይም ለአስተምሮ መሰረትነት ገድልና ድርሳን አይጠቀስም። እርስ በራሳችን እንኳን ነው የምላችሁ፣ አይደለም ከመናፍቅ ጋር በሚደረግ ክርክር ውይይት ማለት ነው። የሆነ ነገር ላይ አግኝቸው እንደዚህ ይላል፣ ስለዚህ እንደዚህ ነው ተብሎ አይባልም። ይሄ በጣም አላዋቂ ነው የሚሆነው። ከዛ እንደው የሆነ የአስተምሮ ምንጭ ተደርገው አይደለም የሚወሰዱት። ነገር ግን ህይወታችንን ደግሞ የምንቀይርባቸው፣ የምናነባቸው፣ እንደ ቅዱሳኑ የምንሆንባቸው፣ የምንባረክባቸው ግን ደግሞ መጽሐፍት ናቸው። አለቀ። ስለዚህ በሚጠቅመን መንገድ የምንጠቀማቸው ናቸው እና ይህንን ያልተረዳ ሰው ሄዶ መሸጎጥ ቢፈልግም ነገር ግን እንደማይችል እዚህ ማህበራዊ ሚዲያ ላይ በደንብ የተሰራ ይመስለኛል። ይሄው ትውልድ እያመለጠ እየዳነ ነው፣ እግዚአብሔር ይመስገን። እና ብዙዎች ደግሞ ያልነገሩን አሉ። በነገራችን ላይ እኔም ይዣቸው ያልመጣኋቸው አሉ። የሆነ ጊዜ እንዲያውም ስናገር ሰምታችሁ ከነበረ እስከ 20 የሚደርሱ ፕሮቴስታንት ወንድሞች እጄ ላይ ነበሩ። እግዚአብሔር በሚያውቀው ከሙስሊም ከእስልምናም እንደዛ ነበሩ፣ አንድ 10 ምናምን የሚሆኑ። ነገር ግን ያው እንደዚህ በቲክቶክ አይጠቀሙም ወይም ደግሞ መምጣትም አይፈልጉም። እኔም ደግሞ አላስጨንቅም እንደዚህ ወይ ኑና ምስክርነት ስጡ ምናምን አለም ከእነሱ ካልመጣ ማለት ነው። ብዙዎቹ አሁን ከስር ሊከታተሉን ይችላሉ። ከ8 ዓመት የእስልምና እንትን የመጡ አሉ፣ ከ normal እንትን የመጡ አሉ፣ ከፕሮቴስታንትም እንደዛ። አሁን ይቺ እህት ራሱ እናቷን የንስሐ አባቷን እምቢ ብላ ሄዳ ከ7 ዓመታት በኋላ ነው እንግዲህ የተመለሰችው። እና ይዟት የመጣው ማነው? ቅድም እንደነገርኳችሁ እንዳል ደግሞ ፕሮቴስታንት ወንድም ነው እንግዲህ ከኔ ጋር ያገናኛት ማለት ነው። እና ይህ ሁሉ ነው እየሆነ ያለው። እግዚአብሔር ስራውን እየሰራ ነው በታናናሾቹ ላይ አድሮ። ስለዛ ሰዎች ተነስተው የሆነ ነገር ቢሉ ምንም እንዳይገርማችሁ እንዳይደንቃችሁ ስራችንን እንቀጥላለን ነው እና እግዚአብሔር ይስጥልኝ ጋድዬ።
እሺ መምህር ክርስቶፎሮስ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ልክ ነህ። ሁሌም እንደምንናገረው it's not about the numbers፣ የቁጥር ጉዳይ አይደለም። እኛ every time አሁን መምህርም እንዳሉት every time አንዲት ነፍስ በመጣች ቁጥር ሀሴት እናደርጋለን። የቁጥር ጉዳይ አይደለም።
10ም ነፍስ በየቦታው በሺዎች የሚቆጠሩ ደግሞ የሚጠመቁትንም እኛ የምናየው የምንሰማውም ነገር አለ። እሱ ችግር የለውም። ግን ቁጥር አይደለም issue ኣችን። አሁንም እንናገራለን፣ ቁጥር አይደለም። በ5 ቀን፣ በ6 ቀን ውስጥ፣ በአንድ ሳምንት ውስጥ፣ በ2 ሳምንት ውስጥ፣ በ3 ሳምንት ውስጥ አንዲት ነፍስ ተመለሰች ከተባለ እኛ ሐሴት እናደርጋለን። Okay, it's not about ቁጥር አይደለም እና ወጥቶም post የማድረግ ነገር አይደለም። ዋናው ምንድን ነው? ቁጥር ቢሆን ኖሮ issue እግዚአብሔር ቁጥር አይደለም ጉዳዩ። Okay፣ የኖህና የቤተሰቦቹን ታሪክ መመልከት በቂ ነው። ዓለምን ሲያጠፋ እግዚአብሔር ስንት ሰዎችን እንዳዳነ ቁጥር አይደለም። ወደ ሕይወት የሚወስደው መንገድ እጅግ የጠበበ የሚያገኙትም ጥቂቶች ናቸውና ብሎ ጌታ ማቴዎስ 7 ላይ ተናግሯል። የሚያገኙት ምኖች ናቸው? እጅግ ጥቂቶች። ስለዚህ የቁጥር ብዛት የእንትን ብዛት ምናምን አይደለም። እኛ ከዛ አንጻር አይደለም ነገሮች የምንመለከተው። ግን ምንድነው ወደ ህብረቱ ሰዎች ሲጨመሩ every time ሀሴት እናደርጋለን። አንድም ይሁን ሁለትም ይሁን ምን እኮ ቅርብ ጊዜ ራሱ እኮ ዮሐዴ ትዝ ይላል። በአንድ ምሽት ስንት ነው? አራት ነፍስን የሰማ ነው ላይ ቅርብ ጊዜ ራሱ።
ያ በጣም ከአራት በላይ ነበረ። ኧረ ቦታ ሰዓት እንትን ብሎብን ብዙ ምስክርነት አለን።
እንደውም አንተሽ የሆነ እንትን ራሱ አንድ የአንዲት እህት የሆነ የጻፈችውን ረዥም ምስክርነት ልኮላል። አንተ ልኮልኝ ነበረ። Maybe አላነበብኩትም። አሁን አውጥቶ ለማሳየትም አይመችም እና maybe በኋላ ላይ እሱ የሚመጣ ከሆነ እንደዚህ አይነት ነገር እናቀርባለን። ለማንኛውም አብይ የምትችይ ከሆነ በትልቁ ላድርግሽና አሁን ለገቡ ወንድሞችም ስላሉ ቪዲዮን እኔና ናትዬ ሀሳብ ትሰጣለህ። ከዛ ቀጥሎ ደግሞ የዋዲ ሀሳብ ትሰጡበታላችሁ። አብይ ቀጥይ።
ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ። ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ፣ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ ህዝባዊ ሲኖዶስ ስላለ ነው። በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ህግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። በእውነት ባልቴቷ እኮ ነው ተነሳ። በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ። አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም። አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።
ጋዲ በጣም ይቅርታ አድርግ።
ምን ነው?
አልቆ ነው ግን በጋሻው ምን ሊሰራ ጠጅ ቤት ሄደ? ሁለተኛ ነገር ደግሞ እኔ በአገልግሎት አውቀዋለሁ። I mean አብረን በአንድ መድረክ አገልግለናል፣ እግዚአብሔር በሚያውቀው ከአስራ ምናምን ዓመት በፊት። እና በእግዚአብሔር ፊት እውነት የምነግርህ ነገር ምንድን ነው ጋዲ፣ ጉባኤ አሳጥራችሁ የዛን ያስታውሳለሁ ጨዋታ ነበረ፣ ብቻ እነሱ የሚደግፉት ክለብ ጨዋታ ነበር፣ እግዚአብሔር በሚያውቀው ማለት ነው። እና ጉባኤ አሳጥራችሁ አታስረዝመው ወንጌሉን ኳስ እንዳያመልጣቸው ማለት ነው። የዛኔ ቼልሲ በጣም ታዋቂ ምናምን ነበሩ፣ እንዳሁኑ ሳይሆን ማለት ነው። በእግዚአብሔር ፊት ነው የምነግርህ። እና ጉባኤ አሳጥረው ለጨዋታ ብለው ሲሄዱ አውቃለሁ። እና ሲጀመር እሱ ቴዎሎጂም ከዛ ከቤተክርስቲያን ከቴዎሎጂም አምልጦ የወጣ ሰው ነው። እና እኔ personally ም በማውቀው ደረጃ ስለማውቀው ነው፣ ባልናገር ደስ ይለኛል። ግን I mean የሚናገረው ውሸት የሚለው ነገር እሱ ያልነበረበትን፣ I mean በሌለበት ቦታ ላም ባልዋለችበት ኩበት ለቀማ ነው የእሱ ነገር ማለት ነው። እና ትንሽ ግርም ስላለኝ እና ጠጅ ቤት ምን ሊሰራ ሄደ እሱ? ሁለተኛ ነገር ባልቴቶች ጋርስ ምን ይሰራል? ምን ያደርግ ነበር እሱ ከባልቴቶች ጋር? በጣም ገርሞኛል በጣም። እና ስለ ጾም ያወራል እሱ። ስለ ጾም ሊያወራ በእውነት ድፍረቱም የለውም። ምክንያቱም ጾሞ ስለማያውቅ እኔ ስለማውቀው ገርሞኝ ነው ትንሽ።
እሺ አብይ እናመሰግናለን። ይሄ ጥሩ መረጃ ነው፣ ጥሩ መረጃ ነው። ለኳስ ብሎ ወንጌል ይጠር
ጋዲ ይሄ ጉዳይ ግን serious ነው።
Even እኮ
By the way እኛ የምንሰማ ነበር ጋዲ እንደዚህ አይነት ነገር እንዳለ። እኔ ያኔ እንግዲህ almost አይተኸኛል፣ እድሜ ምናምን አቻ ብንሆን ነው ብዙ ወይ ትንሽ ጥቂት በልጠህ ነው እና ግን እሰማ ነበር። የሚገርምህ መረጃው ነበረኝ። እንደዚህ ኳስ ምናምን ሲሆን ቶሎ ነው የሚለቁት። ነገር ግን ቅዳሴ ምናምን ሲሆን ደግሞ ሊያሳድሩ ይችላሉ። እንዲህ አይነት ልማድ አላችሁ።
አሁን ምን ሆነ አሁን እንግዲህ
Even ጋዲ
ወይ ና
በማዕከል በኩል በደቡብ ማዕከል እነሱ ለአገልግሎት ሲሄዱ እንዲሁ ዝም ብለው ይከታተሏቸው ነበረ። ያኔ እንዲሁ በተሐድሶ መጠርጠር ከጀመሩ ጀምሮ ማለት ነው። እና ያው አባይም እንዳለችው በጣም አደገኛ ነገር ነበር ሲያደርጉ የነበረው። ያው የኛ የቤተክርስቲያን ትምህርታችን ከንጽህናም ጭምር ነው። አንድ ሰው መምህር እስከሆነ ድረስ የንጽህና ሕይወትም ይጠይቃልና ህይወታቸውም ጥሩ አልነበረም even ማለት ነው። አሁን የቤተክርስቲያን አዳር አገልግሎት ይሄዱና ትምህርቱ ካለቀ በኋላ እንኳን ለደቂቃ ቤተ መቅደሱን እንኳን ገብተው አይተውት አያውቁም። ወጥተው ሆቴል ለሆቴል spa ለ spa እንዲህ ሲዞሩ ነው የሚከርሙት። እና ይሄ ሰውዬውን ተነስቶ እንደዚህ አይነት ቴዎሎጂ ነገሮች ሲያወራ ትንሽ funny ያደርጋል በጣም፣ ህይወቱም አልነበረውም ማለት ነው።
ያ ምንድን ነው ይሄና ልክ ነው። አሁን እንዳልኩ ነው። እኔ አሁን like እኛም focus የምናደርገው ምንድን ነው ይሄ አለ አይደለ? አሁን ቅድም እንደተባለው መጽሐፉ ምን ይላል? ለምሳሌ አሁን እንደዚህ አገልጋይ ሆነው እንዳልከው እዚህ ቦታ እዛ ቦታ ይዞራሉ፣ spa ለ spa፣ ሆቴል ለሆቴል ምናምን ነገር። አሁን በጋሻው ያኔ አገልጋይ በነበረበት ሰዓት ላይ ለምን እነዚህ ነገሮችን ያደርጋል? እዛ ውስጥ አንገባም። የምግባር ችግር የምግባር ጉድለት ምናምን ነበረበት ምናምን of course እሱ ይታወቃል። እዛ ነገር ውስጥ ግን አንገባም። ለምን ያው ሰው ስጋ እንደመሆኑ ድካም ሊኖርበት ይችላል። እዛ ውስጥ detail አንገባም። ግን አሁን እንደተባለው ለወንጌል ተቆርቋሪ ነን የሚሉ ሰዎች፣ ያኔ ኢየሱስ የሚለውን ስም እንዳንጠራ ተከለከለ እንዲሆነን የሚሉ ሰዎች ግን ያንን ስም ከመጥራትና ያንን ስም ጠርቶ ትምህርት ከማስተማር ያንን ስም ጠርቶ ሰውን ከማነጽ ይልቅ ኳስ ነበር ቅድሚያ የሚሰጠውና ይህ በጣም የሚያሳዝን ነገር ነውና አብዬ ለቪዲዮ እናመሰግናለን። Maybe ቀጣይ ለወንድሞች እድል ሰጣለሁና maybe ግን ቀደም እንዳልኩት ቀደም እንደተናገርኩት እንደው ታች የምትከታተሉ ጴንጤዎችም፣ ጴንጤ ያልኩኝ ፕሮቴስታንት በአጠቃላይ እንደዛ ኢየሱስ ክርስቶስ የለየለት ጌታ ነው የሚል አገላለጽ ከመጽሐፍ ቅዱስም ሆነ ከአባቶች ትምህርት ብታሳዩ ደስ ይለናል። እውነት እንደው ኢየሱስ ክርስቶስ የለየለት ጌታ ነው ምንድን ነው አሁን ምን ማለት ነው ራሱ? እንደው ጌታ ይቅር ይበለውና የለየለት ጌታ ነው። አሁን ለምሳሌ በአገላለጽ ደረጃ እንደምታውቁት ዮሐዴ እንዲህ ይባላል አይደል? ለምሳሌ እንትና የሚባል ሰው የለየለት እብድ ነው ይባላል አይደል?
በደንብ አዎ። ለሰው የለየለት እብድ፣ የለየለት ለእብደት ነው ራሱ። እኔ የለየለት ጎበዝ ነው ራሱ ሲባል እኔ ሰምቼ አላውቅም። እብድ ነው የለየለት ሰካራም ነው ምናምን ሊባል ይችላል።
Of course.
የለየለት ቃሚ ነው ምናምን ይባላል። የለየለት ጎበዝ ነው ራሱ ሲባል I don't know ሰምቼ ራሱ አላውቅም።
እና በቃ ሀሳቡንም already እሺ እና እስቲ እዚህ ሀሳብ ላይም በቃ ዮሐዴ አንተ እንትን በለና ናቲም ቀይ እያበራበት ስለሆነ ናቲ ይቀጥላል ከአንተ በኋላ። ዮሐዴ ይቀጥል። በቃ ይሄ ለየለት አሁን የተነሳው ሀሳብ ላይ አንዳንድ ሀሳብ reflect አድርግ። የተነሱ ነገሮች ላይ፣ ያወራቸው ነገሮች ላይ ቅድም ያነሳናቸው ሀሳቦች አሉ of course፣ እና አንቀበልም የሚል ትውልድ ተፈጥሯል፣ እንዲህ አንልም የሚል ትውልድ ተፈጥሯል እያለም ሲያወራ ነበርና ያው ሰምተዋል እና ቪዲዮን የተወሰነ ሀሳብ reflect አድርግ። ከዛ ናቲ ይቀጥላል። ቀጥል ዮሐዴ።
እኔ ደንቆሮ የሰማለት ያብዳል የሚለው ከፕሮቴስታንት በስተቀር ለማን ብዙ ጊዜ ሲገልጽ ሰምቼው አላውቅምና ይሄ ወንድማችን ለስሙ ክርስቲያን ለዛውም ሰባኪ ነበርኩ ይላል፣ ግን ኦርቶዶክስን እንደማያውቃት ዝም ብሎ የምር አሁን ስታነሱት የነበረው ህይወትን matter ስለሚያደርግ እውነት ለመናገር okay፣ እዚህ ሆኖ ሰምቶ አያውቅም። በቃ እሱ ለሃይማኖት መከራከሪያ ብሎ ነበር የሚያስበው ማለት ነው። ለስሙ ግን ይሰብካል። አይገርም? በጣም የሚያሳዝን እኮ ነው። ከሱ በስንት ዓመታት እሱ ሳይፈጠር ሁላ የተነሱ አባቶቻችን የተናገሩት okay፣ የተከራከሩበት እውነት ይሄ ወንድማችን አሁን ገና ነው የሰማው። በሚያሳዝን ሁኔታ አሁን ፕሮቴስታንቶች ይሄ እውቀታቸው ራሱ አላዋቂነታቸው የሚገለጠው ራሱ ብዙ ጊዜ እዚህ ሲወጡ ነው እና ጸጋውም ስለሚርቃቸው አላዋቂነታቸው በስፋት ይገለጻል። ሆኖም ቀረ ያው ቤተክርስቲያን ስለምትሸፍን ነው፣ ነውርን ገመናን ሸፍና ስለምትይዝ። በፕሮቴስታንቶች ግን እንደዚህ የለም። በአደባባይ ነው የምትሰጠው። አላዋቂነትም እዛው ነው የሚገለጠው እና ለዛ ነው በመጀመሪያ ወልድ አለው ህይወት አለው by the way የት እንደሰማው ራሱ አያውቅም። የት እንደሰማው አያውቅም። ይህንን በነገራችን ላይ ሁልጊዜ ወይም ቅዳሴ አስቀድሶ ስለማያውቅ ሊሆን ይችላል። በነገራችን ሁልጊዜ ወንጌል ከተነበበ በኋላ አሁንም ቅዳሴ ሰዓታችን አለ። የትም አልተቀየረም፣ የትም አልተሸፈነም። ቅዳሴ በምንም ሊሸፈን አይችልም። በምንም ሊሸፈን አይችልም። ወንጌል ሁልጊዜ በተነበበ ጊዜ አዎ ወልድ ያለው ህይወት አለው ትላለች። አሁንም በምንም ሊሸፈን ስለማይችል ወንጌሉ ማለት ነው። ቅዳሴው የዛሬ 1000 ምናምን የዛሬ 1500 የዛሬ ዓመት የነበረው ቅዳሴ አሁንም አለ። ያው እሱም ምን ይላል? Okay ልጁ ያለው ህይወት አለው ትላለች ቤተክርስቲያናችን። ቅዳሴው የልጁ okay ስለ ክርስቶስ ስጋና ደም ስለሆነ ስለዛ ይነገራል። ምንም የሚሸፈን ምንም የሚገባበት ገድል ድርሳን የለም እዛ። እዚህ ወንድማችን መጻሕፍቶቹ እንኳን የት እንደሚነበቡ የት እንደሰማው እንኳን አያውቅም። So እባክህ ይኸው ምግባረ ብልሹነት በአደባባይ ባታወጣ ጥሩ ነው። አንድ ሁለት ማስረጃዎች ላሳያችሁ። ገድላት፣ ድርሳናት ለሃይማኖት መከራከሪያ የሚጠቅስ ራሱ እንኳን አረማዊ ያላመነ አሕዛብ ይቅርና okay ክርስቲያን የሚሉ ራሱ ሲጠቅሱ በቤተ ክርስቲያናችን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በአባ ጎርጎርዮስ እንግዲህ በስንት እኛ ራሱ ሳንወለድ ማለት ነው እንግዲህ ወደ 1982 አካባቢ ነው ያረፉት አባታችን፣ በረከታቸው ይደርብን። እሳቸው የጻፉት መጽሐፍ የኢትዮጵያ የቤተ ክርስቲያን ታሪክ እንግዲህ ገጽ ስንት መሰላችሁ? ገጽ 68 ላይ እንዲህ ይላል። Okay እንዲህ ይላል። ስለ ሶስት ልደት በተነሳው ክርክር ምን ብለው ጠቀሱ ይባላል። ያው አባዬ አባዬ አራዳ መምህር የእሷ ልደት በዘር በሩካቤ የእርሱ ዘር ምን አገናኛቸው ብለው መለሱና በዚህ okay ጊዜ በአደባባይ ያለው ሁሉ ሳቀ። Okay ክርክር ገጥሞ ማለት ነው። Okay ክርክር ገጥሞ ነው ስለ ክርስቶስ አምላክነት ያው ከካቶሊክ የመጡ አንዳንድ ሰዎች እና በካቶሊክ ትምህርት የተወሰዱ አንዳንድ ክርስቲያን ነን የሚሉ በአፄ ዮሐንስ ጊዜ ክርክር ገጥመው ነበረ እና በመጻሕፍት እየገለጡ የኛ የቀኑ አባቶች ሲረቷቸው እስቲ እናንተ ሶስት ልደት እያላችሁ ነው አሉ ንጉሱ መጨረሻ ላይ። አፄ ዮሐንስም ነገር እንዳላማረ አዩትና ተጠየቁ። ቀርቶ ወልድ ሶስት ልደት የሚል ደረቅ ንባብ አምጣ አሏቸው ማለት ነው። ስለዚህ እስቲ ወልድ ራሱ ሶስት ልደት አለው የሚል ደረቅ ንባብ አምጣ። አለቃ ስነ ጊዮርጊስም በደብረ ብርሃን ተአምረ ማርያም ተጽፏል አሉ። በደብረ ብርሃን ተአምረ ማርያም ተጽፏል አሉ። ከምታስተምረው በደንብ አስተውሉ። ከምታስተምረው ከአራቱ ጉባኤ አጣህና ስለ ሃይማኖት ተአምረ ማርያምን ትጠቅሳለህን ቢሏቸው ከጉባኤው መጽሐፍስ የለም አሉ ይላል። አያችሁ፣ ይሄ ማለት እንግዲህ እኛ ሳንፈጠር ሳንወለድ የተጻፈ መጽሐፍ ነው የአባታችን። እንደው ከአራቱ ጉባኤያት ለሃይማኖት መከራከሪያ ማስረጃ ስታጣ ተአምረ ማርያም ትጠቅሳለህ? ልክ እንደ በጋሻው ማለት ቢሏቸው ከጉባኤ መጽሐፍስ የለም አሉ። በዚህ ጊዜ ንጉሥ ምኒልክ ነገሩ ይደርና እንመካከርበት አሉ ይላል። ስለዚህ ይሄንን በተአምረ ማርያም ራሱ ማስረጃ አድርገ መጥቀስ ይሄ ነው እንዴት ማፈሪያ እንደሆነ በዚህ ትረዳለህ። ይሄ ብቻ አይደለም። በነገራችን ላይ ይሄ ስንት አልኳችሁ? በ1982 አባታችን okay፣ ከዛ በፊት የተጻፈ መጽሐፍ ነው። እንደው ይድነቃችሁና በአፄ ኃይለ ሥላሴ አባታችን ብርሃኑ አድማስ ጀንበር፣ okay፣ እሳቸው ደግሞ ድንቅ እንዲህ የዕቅበተ እምነት ላይ በደንብ የሰሩ አባት ናቸው። እሳቸው መድሎተ አሚን ላይ እንዲህ ብለው ጽፈው ነበር። ወረ በለው መድሎተ አሚን ያ እንዴ አሁን እሺ፣ መድሎተ አሚን ገጽ 30። Okay፣ ቆይ ይህችን ላጥፋ reflect እንዳይል። መድሎተ አሚን ይሄ ደግሞ በ19 I think 54 አካባቢ የነበሩ አባት ናቸውና እዚህ ጋር ስለዛ በተመሳሳይ መልኩ ማለት ነው ምን ብለው ጽፈዋል? አንድ ባህሪ ማለትና ሁለት ባህሪ ማለት ዓላማው ሃይማኖት ነው። ይሄ ሃይማኖት ነው። ለሃይማኖት ነገር ወይም ደግሞ ለሃይማኖታዊ ለሆነ ነገር ከቅዱሳት ከአስራው መጻሕፍትና ከምን ከቅዱሳት አስራው መጻሕፍት ማለት መጽሐፍ ቅዱስ ማለት ነው። ከቅዱሳት አስራው መጻሕፍትና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ አይችልም። አራት ነጥብ። ያው በጋሻው የሰማህ ዕለት ታብዳለህ፣ ፕሮቴስታንቶችም የሰማችሁ ዕለት ታብዳላችሁ። ይህ እኛ ሳንፈጠር የተጻፉ መጻሕፍቶች ናቸው። ለሃይማኖት መከራከሪያ ሆነው ውለው አያውቁም። ከአስራው መጻሕፍት ከተብራሩባቸው ከሊቃውንት መጻሕፍት፣ ከአራቱ ጉባኤያት መጻሕፍት፣ መጻሕፍተ ሊቃውንት፣ መጽሐፈ መነኮሳት፣ okay፣ እነዚህ የሚባሉት ማለት ነው። መጽሐፈ ሊቃውንት፣ መጽሐፈ መነኮሳት። ስለዚህ ከነዛ በቀር ለሃይማኖት ማስረጃ ሊቀርብ ማንኛውም ጽሑፍ አይችልም። Okay፣ ማንኛውም ማስረጃ ሊሆን አይችልም ከነዚህ መጻሕፍት ውጭ ማለት ነው። ስለዚህ አሁን የተረጋገጡና የጸኑ ማስረጃዎች ብለው የጠቀሷቸው መጻሕፍት ሁሉ ያው መጻሕፍቶች ይጠቅሱ ነበረ በዛ ሰዓት ማለት ሁሉ የታሪክ መጻሕፍት ብቻ ናቸው። Okay፣ ገድላት፣ ድርሳናት፣ okay፣ ለታሪክ፣ okay፣ ለህይወት ልንጠቀማቸው እንችላለን ከነሱ ህይወት ለመማር ማለት። አለበለዚያ ለሃይማኖት ማስረጃ ተደርገው በተአምር የሚጠቀሱ መጻሕፍት አይደሉም። እዚህ ከዚህ ልንረዳ የምንችለው ገድላትና ድርሳናት ለሃይማኖት መከራከሪያ አይደሉም ስንል አሁን የመጣ ሳይሆን የምርም የሃይማኖት መሰረቶች ከሆኑ፣ okay፣ ከአስራው መጻሕፍት ከመጽሐፍ ቅዱስ አስራው መጻሕፍት ከተብራሩባቸው ከሊቃውንት መጻሕፍት ውጪ ለሃይማኖት ማስረጃነት ለሃይማኖት መረጃ ተደርገው ሊጠቀሱ ስለማይገባ ስለማይችሉ።
ከዚህ አንጻር ልናይ ይገባል። ቀጥሎ ወንድሞች።
ቃለ ሕይወት ያሰማልን ዮሐዴ። ያው ቅድም ቪዲዮ ላይም የተናገረው ነገር literally በቃ በአጭሩ ነው እዚሁ ራሱ የፈረሰውና እስቲ አንዴ ዮሐዴ እችን breakdown ሰምታታል? በጋሻው የሚለውን break ስናደርገው
ምን ተባለ?
በግና አሻው። ስለዚህ በግ፣ እስቲ አንዴ comment ላይ በግ ብለን እንጻፍ።
ኧረ ይገርማል።
ወይ መድኃኒዓለም! እስቲ አንዴ በግ ብላችሁ ጻፉ comment ላይ እንደው።
እንደ ደብረ ብርሃን በግ ብለዋል ቀለም፣ የደብረ ብርሃን በግ።
ሮምን ያዝ ላም ብላ ትጽፋለች።
ቪዲዮ ግን ብትሰሩበት አሪፍ ይመስለኛል። ቪዲዮ mention አድርጋችሁት አሁን ዮሐድ ያሳየው መረጃ በጣም አሪፍ ነው። Mention አድርጋችሁ በደንብ ቪዲዮ ቢሰራ እና በደንብ share ብናደርገው ለእሱም ለሌሎቹም ሃይማኖት አይደሉም ያልነው አሁን ለሚመስላቸው share ብናደርገው አሪፍ ነው።
Yeah፣ አሁን ያሳየነውን ብቻ ሳይሆን like ዛሬ ያየነውንም ቪዲዮ እስኪ እንደው እግዚአብሔር ቢረዳን ያየነውን ቪዲዮ breakdown እያደረግናል አይደለ? እያንዳንዱ የሚያነሳው ሀሳብ ላይ ለምሳሌ ዮሐዴ በፍልሰታ ጊዜ የማያስቀድሱ በጋሻው የፍልሰታ apologist።
እኔ ለራሳቸው የምር እኔ እንደው እስቲ እውነትን ነው። አንዳንዴ በሰፊ እያንዳንዱ ሲናገራቸው የነበሩ በደንብ እናያቸዋለን።
ስማ፣ comment ላይ ክርስቶስም የእግዚአብሔር በግ ተብሏል። አሁን በጋሻውን defend ለማድረግ ክርስቶስ የእግዚአብሔር በግ ተብሏል። እኔ ነው የጴንጤዎች ነገር በጣም የሚያሳዝን ነውና እስቲ ቀጥሉ። ለማንኛውም
ስለዚህ በግ ነው በጋሻው። አሁን ክርስቶስ ለምን እንደተባለ በግ መሆኑ ይሄ የደብረ ብርሃን በግ መሆኑ አምነህበት ከሆነ እኛ እኔ የማይገናኝ ጥቅስ የምትጠቅሱ ሰዎች ከሰይጣን ማትሻሉ ናችሁ እና የማይገናኝ ጥቅስ አትጥቀሱ። ክርስቶስ ለምን እንደዛ እንደተባለ መስዋዕት ስለሚሆን ነው። እኛ በጋሻው መስዋዕት ስለሚሆን ሳይሆን የበግ አስተሳሰብ ስላለው ነው። አስተሳሰቡን ነው በግ ያልነው። እሺ።
እሺ። ለማንኛውም የተነሱ ሀሳቦች ላይ ያው መሀል መሀል ላይም ትንሽ refute ከቅድም ጀምሮ ሲደረግ ነበር። የተወሰነ refute እናድርግ ብለን ነው። ናቲ ቀጥሎ ለአንተ እድል ስጥና ከዛ ለሞኬ እድል እሰጣለሁ። ቀጥል ናቲሻ።
እሺ ወንድሜ፣ እኔ actually በአጭሩ ነው የምናገረው። ዮሐድ ቀምቶኛል። ቅድም የሸዋ ጳጳስ የነበሩትን ላነሳ ነበረ። እሳቸውን ቀድሞን ስላነሳው እንግዲህ በደንብ ደግሞ ሲሰራበት አብሬ የምተባበራለሁ። ከዛ መልአከ ብርሃንን አንስቷቸዋል። እንግዲህ የቆዩ ናቸው፣ አባት ናቸው እና እሳቸውን በነበሩበት ጊዜ ብዙ ነገር ተሰርቷል እና ዮሐዴ በደንብ ስለሄደበት ነገር ግን ድምፄ ይሰማል አጋዴ?
ይሰማል፣ ይሰማል ናቲሻ።
አዎ፣ እና
ይሰማል ናቲ። ቀይ
ምንድን ነው የእኔ ሀሳብ ገድላት ወይም ተአምራት ወይም እግዚአብሔር በቅዱሳን ሕይወት እና ስራ መከራ እንደው ከ historical background ከቤተክርስቲያን አስተምሮ ቅድም ዮሐዴ ካነሳው እንኳን ሀሳብ እኔ ደግሞ በሌላ even አዲስ ኪዳን 14 መልእክቶቹም ላይ በህይወቱ የተደረጉትን ተአምራት እና ታላላቅ ነገሮችን አንዱም አልጠቀሰም በነገራችን ላይ። ምክንያቱም እያንዳንዱ address ሲደረጉ የነበሩት 14ቱ መልእክታት ለሃይማኖታዊ ጉዳይ ወይም ደግሞ እንደዚህ apologetics ወይም polemics የሚባሉ ለሙግትና ለዕቅበተ እምነት የተጻፉ ስለነበሩ አይታችሁ እንደሆነ ቆሮንቶስ መጽሐፍ ላይ ለምሳሌ ሐዋርያ ቅዱስ ጳውሎስ በእሱ ሕይወት የተደረጉ ገድሎች ታምራቶችን አልጠቀሰም። በሮሜ ላይ አልጠቀሰም። Historically biblically እንኳን ስናየው፣ በመጽሐፍ ቅዱስ እንኳን ስናየው፣ መጽሐፍ ቅዱስ ላይ እንኳን እነ ሐዋርያ ጳውሎስ የጠቀሱት ገድላቸውን አይደለም፣ doctrine የጠቀሱት። ለምሳሌ ከቆሮንቶስ መጽሐፍ ለምሳሌ ሐዋርያ ጳውሎስ እኮ በጨርቁ እንኳን ሰዎች ተፈውሰዋል።
በጥላው ሰዎች አንድም እንኳን እነሱ ገድላቸውን አልጠቀሱም። ምንድን ነው የገድል ዓላማ ምንድን ነው? የተገለጠውን ሃይማኖት ማጽናት፣ የተገለጠውን ለህይወት እንዲሆን። ስለ ዕብራዊ መጽሐፍ ብናይ ሐዋርያ ጳውሎስ በገድል አልጠቀሰም። አልተደረገም ማለት ግንም አይደለም። ከምናልባት እልፍ የሚሆኑ ሊጠቀሱ የሚችሉ ነገሮች አሉ። ስለዚህ ሃይማኖታዊ ነገሩን ራሱ ሐዋርያው ቅዱስ ጳውሎስ ብርሃን ዓለም እንኳን እሱ ጠቅሶታልና አንዳንዴ ዝም ብሎ ልብ አድክም ነው። ቅድም የተናገሩት ግን አቶ በጋሻው የተናገሩት ንግግር ላይ ምንድነው ማንሳት የምፈልገው፣ እኛ ልጆች እያለን ሳለን ቤተ ክርስቲያኒቱ ወልድ ያለው ሕይወት ያለው ትል ነበር። በኋላ ነው ቀስ እያለ corrupted የሆነ አይነት ነገር ንግግር መናገር በጣም እኔ እንዴት እንዳሰቡት አላውቅም። እሳቸው ማለትም አቶ በጋሻው ሳይወለዱ በፊት አይደል እንዴ ስለ ሃይማኖት ጉዳይ ትልልቅ ሞጋች የነበሯት ቤተክርስቲያን ነው።
ናትዬ ናትሻ ኔትወርክ በጣም እየተቆራረጠብህ ነው ናትዬ።
ቅድም የተነሱት ዮሐድ የጠቀሳቸው ለምሳሌ መልአከ ብርሃን
ኔትወርክ በጣም እየተቆራረጠብህ ነው ናትሻ፣ አይሰማም።
አድማሱ ጀንበሬ እኮ እሳቸው ሳይወለዱ ራሱ ስለ ክርስትና በጣም የሞገቱ አባት ናቸው። ወይ
እሺ፣ አይ ከቅድሙ ጀምሮ እየተቆራረጠ ነው። ይሻሻላል ብዬ አየሁት አየሁት፣ ግን ምንም ለውጥ የለውም።
እኔ
ለዛ ነው ይቅርታ ናትዬ። እሺ ማክ አለ?
ችግር የለም ቀጥሉ። እሺ።
አለው ጋዲ፣ ደህና ናችሁ? እንዴት አደራችሁ?
እግዚአብሔር ይመስገን። ውጭ ነህ ወይስ ማውራት ትችላለህ?
የሚሰማ ከሆነ ችግር የለውም። አይ ቤት ነው። ይሰማል።
አዎ የሆነች ትንሽ ጫጫታ አለች ከጀርባ።
Okay, maybe እንትን የሚያስቸግር ከሆነ እንትን እላለሁ። በቀጣይ ቀጥሉበት። በጣም አለ።
አዎ፣ ትምህርት ቤት ነው መሰለኝ ያለው አይደል? የሆነ ጫጫታ አለ።
እሺ።
ወይ ትንሽ maybe መንቀሳቀስ የምትችል ከሆነ እዮባ እስከዛ የተወሰነ ነገር ይበልና ትቀጥላለህ። Broski።
እሺ፣ እዮባ ቀጥል። መጣ መጥቷል። እዮባ መጣ። ደግሞ የሆነ ጫጫታ ልለኝ ነው እሱ።
Okay እሺ። እዮባ እዮባ።
ወዬ ወዬ broski እንዴት ናችሁ? ሰላም ብያለሁ። ወዬ።
አለሁልህ። ውጭ ነህ እንዴ አንተ? አንተም ከጀርባ የሆነ ድምፅ አለ፣ ሬዲዮ ነገር መሰለኝ።
አዎ ድምፅ አለ። አዎ፣ ቀጥሉ፣ ትንሽ ልስማ።
ቀይም እሺ፣ ቀይም እያበራብህ ነውና እሺ።
ግን አንድ ሀሳብ ነበረኝ እና ገድላት እስካሁን የተጨመሩት ብቻ ይበቃል ብለውም ማሰብ እኮ የለባቸውም። ከዚህ በኋላም እኮ የሚጻፉ ገድላት ይኖራሉ። ክርስቲያኖች ዓለም እስክትፈጸም ድረስ ገድል መጋደል አለባቸው። ያን ገድል ደግሞ እስከተጋደሉ ድረስ ለቅድስና የበቁት ገድላቸው ይጻፍላቸዋል እና ተጨመረ ተጨመረ የሚሉት ገድሉን ከሆነ ሃይማኖት ላይ ተጨመረ አይባልም። ምክንያቱም ሃይማኖት አንድ ጊዜ ከጌታ የተሰጠች ናት። ይሁዳ 3 ላይ እንዳለው ማለት ነው። ይሁዳ ቁጥር 3 ላይ ከጌታ የተሰጠችው ሃይማኖት ናት። ሃይማኖት ደግሞ መሰረታዊ የቤተክርስቲያን አስተምሮ የምንለው ነው። ገድላት ግን ከክርስቲያኖች ሕይወት ጋር የሚገናኝ ጀመርም። ስለዚህ ክርስቲያኖች እስካሉ ድረስ ገድል ይኖራል እና ሌሎችም የሚጨመሩ ይኖራሉ። መደነቅም የለባቸውም። ተጨመረ ብሎ የሚወራ ነገርም አይደለም። መጨመሩ አያስደንቅም ልል ፈልጌ ነው።
ልክ ነሽ ዶክተርዬ፣ ልክ ነሽ። By the way ማንንም የትኛውንም ፕሮቴስታንት let's go back to the origin የሚል ትምህርት አለ አይደለ? ወደ ቀደመው ነገር እንመለስ በሚለው ትምህርት ሁሌ እኛ ሰዎችንም challenge የምናደርገው በዛ ነው። Okay፣ አሁን ከገድል አንጻር ዮሐድ የቀደም እንደውም እንትን እያነሳሁላቸው ነበር Life of Saint Anthony ን እና by the way ይገርማቸዋል። የገድለ አባ እንጦንስን ቅዱስ አትናቴዎስ አይደል የጻፈው? አባ እንጦንስ ካረፉ በኋላ አባ እንጦንስ ያደርጉት የነበረው ልብስ አለ። ዮሐድ ምንድን ነው የሚባለው? ያ ከቆዳ የሚሰራው ቁርባን ነው የሚባለው? ቁርበት ነው ቁርባን አላልኩም።
ቁርበት ቁርባን ቁርበት።
ይቅርታ ወዲያው ያስተካከልኩት። እና ምን ይደረግ ነበር መሰላችሁ? Okay፣ ሙታን ራሱ ተነስቷል። በዛ ምን አልኳችሁ? ሙታን ተነስቷል።
ይሄ Life of Saint Anthony ላይ እንደውም ቆይ በኋላ ላይ ምናምን አንድ ወንድሞች እስኪያወሩ ምናምን ድረስ material ኡን ወይ ከፍቼ ያሳያቸዋለሁ ላፕቶፕ ላይ። ሙታን ራሱ ያስነሳ ነበር እንደዚህ አይነት ነገር። ይሄ መቼ የነበረው ከተባለ የዛሬ አሁን ዶክተር ካነሳቸው ሀሳብ አንጻር የዛሬ 1700 ዓመት ነበረ። Okay፣ ተጋድሎ የሚባለው ነገር የሚቆም ነገር አይደለም። Okay፣ በክርስቶስ ኢየሱስ ያመኑ ጌታ እኮ የተናገረው ነገር እኮ ነው። በቃ አሁን እኮ እንደው ከቤተክርስቲያን ውጭ ያሉ ሰዎች መጽሐፍ ቅዱስንም እኮ አያምኑም። ችግሩ እሱ ነው። ችግሩ ምንድነው? መጽሐፍ ቅዱስንም አላምን አሉ። ጌታ ምን ብሎ ተናግሯል? በእኔ የሚያምን፣ okay፣ በእኔ የሚያምን፣ በእኔ የሚያምን ብሎ ሲናገር ጌታ ለምሳሌ እንዲህ እንዲህ ያደርጋል ብሎ ሲናገር just ክርስቶስ ኢየሱስ ጌታ ነው ብሎ ማመን ነው አይደለም። ህይወትንም እምነትንም አብሮ ይዞ የቀጠለ ሰው ማለት ነው። Okay፣ ህይወትንም ማለት ምግባርንም የተጋድሎ ህይወትን የያዘ ሰው ወይም ደግሞ ክርስቶስን ወደ መምሰል ወደ ማደግ ህይወት አለ አይደል? ያንን ህይወት lead የሚያደርግ ሰው ምንድን ነው? በቅድስና እየተመላለሰ ብዙ ድንቅ ድንቅ ታምራትን ያደርጋሉ። ስለዚህ ከዚህ በኋላ አሁን እዚህ ውስጥ ከምትከታተሉ ሰዎች ከ600 ምናምን ሰዎች ገድል የሚጻፍላችሁ ሰዎች ትኖራላችሁ ብለን ተስፋ እናደርጋለን። ወዲያው መለስ ስታደርገው ምንድነው as long as real በሆነው በክርስትናው በዛ መንገድ በጽድቅ መንገድ ከተመላለስን፣ ጌታችን ኢየሱስ የሚያስደስተውን ነገር የምናደርግ ከሆነ፣ በዛ በቅድስና መንገድ የምንመላለስ ከሆነ of course ምንም ይሄ እኮ በጣም ብርቅም ነገር አይደለም። በጣም በጣም ከሚኖሩት ህይወት አንጻር እኮ ያህል እንደሚያከብራቸው መጽሐፍ እኮ ይናገራል አይደል እንዴ? ምንድነው? እና ከዚህ አንጻር ነገሮችን ብንመለከት እንደውም የዋዴ የሆነ material ያሳየን ነው እና ከዚህ አንጻር ነው ነገሮችን የምናየው። ገድላትም ድርሳናትንም ስንመለከት ቅድም የዋዴ ማስረጃ ሲያሳይ የዋዴ I think ግን ቅድም ዶክተር ያለችው ነገር እውነት ነው። ከዚህ በፊት አኪ ቪዲዮ ሰርቶበታል። እሱ ነገር ልበል ሰርቶ ይሄ ለመከራከሪያነት የሚለውን።
አዎ፣ ሰርቶበት ነበር። I think የዲያቆን ያረጋል አበጋዝም I think ይሄ ነገር ተናግሮታል መሰለኝ።
አዎ፣ maybe እንትን ከተባለ
የሰራው እንደሱ አይደለም። እንትኖችን አላሳየም፣ ጽሁፎችን አላሳየም። Just ብሎ ሀሳቡን ነው ያወራው እና የዮሐዲ ደግሞ ጽሁፎችን ስላሳየ more feasible ይሆናል ብዬ ስላሰብኩ።
Yeah፣ ልክ ነሽ፣ ልክ ነሽ። እስቲ እንደዛ
በውስጥ እንትን ብለን ቪዲዮ
እናውራ።
ነገር ያደርጋል። ከእኔ የሚበልጥ የሚፈልግ ነው። እንደ ፕሮቴስታንቶች አሁን ይህንን ጥቅስ ጠቅሰው okay፣ ከክርስቶስ ቅዱሳኖች ይበልጣል ይሉ ነበር። By the way በገድልና በድርሳን ተጽፎ ቢሆን ኖሮ፣ ግን መጽሐፍ ቅዱስ ላይ ነው ያለው። እኔ ከማደርገው የሚበልጠውን ያደርጋል ብሏል ክርስቶስ። እንዴት እንዲህ ይባላል ይሉ ነበር። ግን መጽሐፍ ላይ ቁጭ ብሎ የተጻፈ እውነት ነው። So ሊደንቀን አይገባም። የቅዱሳን ገድላቸው፣ ስራቸው፣ ህይወታቸው እኛ በደንብ እንማርበታለን። እውነት ለመናገር እነሱ ሃይማኖቶች አይደሉም፣ ግን ሃይማኖቱ እንዴት እንደኖሩት የሚያሳዩ መነጽሮቻችን ናቸው። Okay፣ የሚነበቡ መጻሕፍቶቻችን ናቸው። ሃይማኖት ሆኖ ሳይሆን ልክ ሐዋርያ ቅዱስ ጳውሎስ ሃይማኖቴን ምን ብያለሁ ጠብቄያለሁ አይደል? ሃይማኖታቸውን እንዴት እንደጠበቁ የምናይባቸው መስታወቶቻችን ናቸው። ሃይማኖቱን እንዴት እንደኖሩት የሚያሳዩን ህይወቶቻችን ናቸው እና ከዛ አንጻር እንድናየው ብዬ ነው። ይሄ መጽሐፍ ለማሳየት ነው። ጋዲ
Thank you ዮሐዴ። እንትን ነው አሁን ያልከው by the way የጸዳ ሀሳብ ነው ዮሐዴ። የሆነ ቀን በተለይ ይሄ አለ አይደል በቅዱሳን በኩል ይደረጉ አሁን ባለፈው እንዳነበብነው አለ አይደል የኦገስቲንን የሊቁ ኦገስቲን የጻፋቸው ጽሁፎችም አሉና ከዛ ጋር በተገናኘም ደግሞ ከዛ ጋር ተያይዞ በቅዱሳን አባቶቻችንና እናቶቻችን በኩል እግዚአብሔር አምላክ ሲያደርግ የነበሩ ታምራትን በተለይ በ early church fathers document ተደርጎ የተቀመጡ ነገሮችን ዮሐዴ እስቲ በደንብ እናወራበትና በደንብ ተዘጋጅተን ምናምን ነገር ማስታወቂያ ሰርተንበት እንገባለን። ከምን አንጻር ነው የሚለውንስ ነገር ባለፈው ኦገስቲን እንደማያዋጣቸው አሳይተን ነበረ። ከዚህ በኋላም ደግሞ ሌሎችም እንደማያዋጡ ምናምን ነገር we will try to do that እና ማክ መቀጠል ትችላለህ። Thank you ዮሐዴ፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን ጋዲ ዮሐዴ፣ ሁላችሁም ቃለ ሕይወት ያሰማልን። እንግዲህ በጠዋት ጭው አረግን ጆሮአችንን ገርሞኛል። እኔ ምንድን ነው አንዳንዴ በጋሻው በነገራችን ላይ በነበረበት አሁን ላይ ወደኋላ ብንመለስ ከኛ ጋር የሚከራከር ይመስለኛል። ቤተክርስቲያን ውስጥ ሆኖ ማለት ነው። ከኛ ጋር ክርክር የሚገባ ነው ይመስለው። ለምን የቤተ ክርስቲያኑ Saint Cyril ማን ነው ብትል የሚያውቅ ራሱ አይመስለኝም። የምሬን ነው። አግናጢዮስ ማን ነው ብትል አያውቅም። የሚከራከር ነው የሚመስለኝ እና ዛሬ ላይ ሆኖ ወደኋላ እነዛን theologian የሚሉት እንግዲህ ለይቶ አለማወቅ ነው። አሁን የቤተ ክርስቲያን ቴዎሎጂ የቤተ ክርስቲያን መሰረትን አለማወቅ ነው። ይሄ መሰረቱ ለዛ ነው እንትን ያልኩት። ሁለተኛ ደግሞ ገድላት ተአምራት ሃይማኖትና ገድላት ተአምራትን እንዴት መለየት እንዳልቻሉ በጌታ ስም እኔ ይሄ እኮ በጣም የታወቀ ነው። ገድለ ሐዋርያት ከመጻፉ በፊት ሃይማኖት ነበረ። ገድለ ሐዋርያት የሐዋርያት ስራ ከመጻፉ በፊት ሃይማኖት ነበረ። የገድለ እንጦንስ ከመጻፉ በፊት ሃይማኖት ነበር። የሃይማኖት ትምህርት ነበር። ከዛም በኋላ ብዙ ተአምራት አቡነ ተክለ ሃይማኖት ከመጡ ከሌሎችም መዓት ገድላት የህይወት ታሪካቸው ከመጻፋቸው በፊት ክርስቶስ ሃይማኖትን ነግሮናል። ሃይማኖትን አስተምሮናል። ያንን ሃይማኖትን ያስቀጠሉልን አባቶቻችን የህይወታቸውን ነው። ገድላት ተአምራትን ያደረጉት ተአምራትን ነው። ስለዚህ አንድ ሰው ቤተክርስቲያን ውስጥ ሆኖ የቤተክርስቲያን መምህር ተብሎ እንዴት የሃይማኖትን መከራከር ማለት የሃይማኖት የሆኑትን መጻሕፍትንና የሃይማኖታችን ውስጥ የህይወታችን የምናሳድግበትን ገድላት ተአምራትን ለይቶ አያውቅም? በምን ልክ ነው ቤተክርስቲያን ውስጥ ሆኖ ሲራመዱት የነበሩት? ይህ ዛሬ ፍንትው ብሎ ታየ ማለት ነው። ከእውቀት ነፃ አላዩም ማለት ነው። ወደኋላ የአባቶቻችንን ትምህርትን ምንም የተመለከቱት ነገር የለም። ማንም ቅዱስ ቄርሎስ ምን እንደጻፈ አያውቅም። ሃይማኖት አበውን አያውቁም። በነገራችን ላይ ሃይማኖት አበውን ይሄ በነገራችን ላይ ለማንም ጭምር ነው። በቤተ ክርስቲያን ውስጥ ያላችሁ ልክ ካባውን ብቻ የመልበስ ጉዳይ እንዳይሆንባቸው የሚከራከሩ ማለት ነው። የቤተ ክርስቲያን አባቶቻችን ጋር የሚከራከሩ እስቲ ነው አሉ ሊኖሩ ይችላሉ ውስጥ ይሄ ምስክር ይሁናችሁ። በቃ ማለት ማወቅ ማንበብ deeply ገብቶ እንትን ማለት ግዴታ ነው። በቃ በዚህ time ላይ ይጠይቃል ትውልዱ በደንብ ለይቶ የማወቅ እንትን ላይ። ስለዚህ መጠየቅ አለበት። ህዝቡ እስከጠየቀ ድረስ ደግሞ መምህሩ የትኛውን መምህር የቤተ ክርስቲያን አባቶቻችንን deeply መመለስ አለበት። ካባ ብቻ ለብሶ ምናምን መታየት እንትን አይደለም እና ለእኛም ማስተማሪያ ነው የሚሆነው። እንደዚህ አይነት የተሰገሰጉ ሰዎችን ምሳሌ ይሆናል ብዬ አስባለሁ። እና ቤተክርስቲያንን እወቋት፣ መርምሯት። ስንት ዓመት ኖራችሁ ቤተክርስቲያንን? ቤተክርስቲያን ሳታውቋት ቤተክርስቲያን ውስጥ ሆኜ አስተምራለሁ አትበሉ። ቤተክርስቲያን በአባቶቻችን ትምህርት በዛ ትውፊት ውስጥ የመጣው ነው የምታውቁ ቤተክርስቲያን። ስለዚህ ከዚህ አረዳድ ተነስታችሁ እወቋት ቤተክርስቲያንን። አሁንም እኛ ራሳችን የእውነት ቤተክርስቲያንን አውቀናታል ብንል ራሱ በጣም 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 ብዙ ያነበቡ ትልልቅ አባቶቻችን ያነበቡ በጣም ብዙ ማለት ነው። ብዙ ያነበቡ ገና ቤተክርስቲያንን አላወቅናትም ነው የሚሉት። እኛ እንኳ ገና ነን አይደል? ገና በጣም ብዙ ያነበቡት ነው የሚሏቸው። ገና ቤተክርስቲያንን አላወቅናትም። ስለዚህ ቤተክርስቲያንን እንወቃት፣ ለይተን እንየው። ግን ቀላል የሆነ ነገር ደግሞ እንየው ማለት ቀላል በቃ ገድላት ተአምራት የሃይማኖት መከራከሪያ አይደሉም። ይሄ አሁን አይደለም፣ የሃይማኖት መሰረትም አይደሉም። ማለት በጉባኤ ቤት ውስጥ ገድላትና ተአምራትን ተምሮ አይደለም እንትን የሚባለው፣ በቃ ገድላት ተአምራት ተምሮ አይደለም የጉባኤ መምህር የምትባለው። መሰረቱ ታዲያ ምንድን ነው? የቤተ ክርስቲያን አስተምህሮት በጉባኤ ውስጥ የሚለው የአባቶች ትምህርት ነው። የአባቶች ትምህርት ከመጀመሪያው እንዴት መጽሐፍ ቅዱስ የሃይማኖትን ትምህርትን ወይም የሃይማኖት አበውን አንድ ተደጋግፎ ነው የመጣ ማለት ነው። አንዱ አንዱ ሲደግፍ ነው ትውፊት መጽሐፍ ቅዱስ ትውፊትን እንጂ ሁለቱ ተለያይቶ እንዳልኖሩ ማወቅና መረዳት አለብን። ስለዚህ እውነት ይህ ምሳሌ ነው እና አሁን የተናገራቸው ነገር ግን ስራ እየተሰራ ነው። ጥሩ ነገር ነው። እየተረዳ ነው ይመስለኛል። ጋዲ እያቃጨለበት ነው ማለት እያንዳንዱ ነገር ይህም ባውቅ ኖሮ ከቤተ ክርስቲያን አይወጣም ነበረ። ዛሬ ላይ እንትን አያረግም ነበር፣ defend አያረግም ነበር።
አዎ፣ እንትን ነው by the way ቅድም እንዳልከው እንደውም ጥሩ ሀሳብ አንስታል እና በጋሻው እንኳን እነ ቅዱስ አግናጢዮስን አይደለም ምንም ነው የማያውቃቸው ሲጀመር ኬት አምጥቶ ነው የሚያውቃቸው? እንደውም ምን የሚል ይመስለኛል መሰለ ነው ይሰማል።
ይሰማል ይሰማል። ጋድ
ይሰማል።
አዎ፣ ቅዱስ አግናጢዮስ ብትለው እንደውም የደቂቀ እስጢፋኖስ ደቀ መዝሙር ነው የሚልህ እና
አንተ
እኔ ግን እንደዚህ አይነት ስህተት ብሳሳት ማለት ነው የምሬን ነው የምልህ፣ እንደዚህ አይነት ስህተት ብሳሳት ቲክቶክ account ዘግቼ ነው የምወጣው። ይሄ
ክርስቶስ እንደ ጉድ ጥሰው ፕሮቴስታንቶቹ ሳያስተውሉት እኛ ነግረነው ነው በነገራችን ላይ ያረመው። ይህ ምንም አያውቅም። በነገራችን ላይ በጋሻው እውነት ለመናገር እንኳን አግናጢዮስ
ሰዎችን እኮ challenge የምናደርገው ለዛ አይደለ? አንደኛ ክፍለ ዘመን ላይ አንደኛ ክፍለ ዘመን የምንሄድ፣ ሁለተኛ ክፍለ ዘመን የምንሄድ፣ ክርስትና የሚባለው ነገር ክርስቶስ ከተገለጠበት ጊዜ ጀምሮ ብንመለከት አያዋጣቸውም። አሁን ችግሩ እሱ ነው፣ አያዋጣቸውም። እና ከዚህ በፊትም ትዝ የሚልሽ ከሆነ እኔ ቤት ነው live ተከፍቶ የነበረው። አዎ፣ ማን ነው ጽጌ ስጦታው? ያኛው ማን ነበር? አንደኛው
ማን ነው?
ነው።
ሙሴ መንበሩ።
አዎ፣ ሙሴ መንበሩ ጊዜ ጥቀስ፣ የትኛው ክፍለ ዘመን ላይ እንሂድልህ ተብሎ ሲጠየቅ ትዝ የሚላችሁ ከሆነ ለመናገር ፈቃደኛ አልነበረም። ለምን? የትኛውም ክፍለ ዘመን ላይ ቢሄዱ ወደኋላ እንመለስ፣ ወደኋላ መመለስ አለብን የሚለው ነገር ላይ trap ውስጥ ነው የሚገቡት። ያውቁታል። By the way በተወሰነ መልኩ ያነበበ ሰው ያውቀዋል። Trap ውስጥ ነው። እና እንደው ዶክተር አንዳንዴ አለ አይደል እነዚህ motivational speaker ኦች አፋቸው ላይ የመጣላቸው ነገር ዝም ብሎ የሚያወሩት ነገር አለ አይደል? እንደዛ ነው። By the way አሁን የ motivational speaker ባህሪ ነውና maybe account ምናምን ካለው እንደው ቲክቶክ ላይም ብንጋብዘውና እንደው እዚህ ሀሳብ ላይ ጥቂት ብናወራበት ደስ ይለናል። ወንድማችን እንደው እውነት ለማውራት ጥቂት ብናወራበት ጥሩ ነው ካለው ማለት ነው።
እንደ ቀለሜ ልታረገው ነው ወይስ እንደ ጌች ልታረገው ነው? ተፋልሶ።
ጌችማ እኮ ሰዎች አዩት አዩት የሆነ ሰሞን በቃ የሚገርም መጽሐፍ ምናምን ተብሎ እንትን ተባለ። አንድ ሁለቴ አኪ አቡ ምናምን live ሲገቡበት ሲመታ፣ አሁን ባለፈው ገብቼ ሳየው 35 ሰው ነው የነበረው live ቁጭ ብሎ ሲያዩ የነበረው።
ስምንቱ ኦርቶዶክሳውያን ስንክሳር ላይ ተጽፎላቸዋል። በነገራችን ላይ የታረዱበት፣ ስለ ክርስቶስ ብሎ የታረዱበት ገድላቸው አያችሁ። ለእኛ ስለ ክርስቶስ አንገታችን እንድንሰጥ ለእኛ ምስክር ናቸው። እነዚህ ይጻፋሉ። በነገራችን ታምራት ይደረጋሉ። አዎ፣ still now ታምራት ይደረጋል በቤተ ክርስቲያን ውስጥ። በግብፅ ያሉትን በስንክሳር ላይ ተጻፉ አሉ። በእኛ ቤተክርስቲያን ያሉት እንደዛ የተጻፉ ስለ ክርስቶስ አንገታቸውን ስለሰጡ ይጻፋል። የተሰሩትን ተጋድሎ በቤተክርስቲያን ውስጥ ቤተክርስቲያን አይታ
የሚደንቀኝ ነገር እሱ ነው። By the way የእግዚአብሔር ስራ ጸጋ ባልነበረበት ዘመን ወይ ደግሞ ሰውና እግዚአብሔር መካከል ግድግዳ በነበረበት ዘመን ወይ ደግሞ አለው አይደል ሙኪ መሀል ላይ okay እንዴ stuck አድርገህ መስሎኝ። እሺ፣ እና የኤልሳን ታሪክ ስንመለከት እዚህ በሁለተኛ ነገስት ምዕራፍ 13 ላይ፣ ሁለተኛ ነገስት ምዕራፍ 13 ላይ ያለውን ታሪክ ስንመለከት ምዕራፍ 13 ቁጥር 21 ከ20 እስከ 24 ብታዩ ታገኙታላችሁ። ያ የሞተ ሰው ሊቀበር ሲሄድ አይደል ኤልሳ የተቀበረበት ቦታ የኤልሳን አጽም ነክቶ ነው አይደል ከሞት የተነሳው። Imagine guys፣ ጸጋ ባልነበረበት ዘመን፣ okay፣ ጸጋ ባልነበረበት ዘመን ኤልሳ የተቀበረበትን ቦታ የኤልሳን አጽም ነክቶ ሰው ሙት መነሳት ከቻለ፣ okay፣ ሙት መነሳት ከቻለ በሐዲስ ኪዳን ደግሞ imagine guys፣ በሐዲስ ኪዳን ወይ ደግሞ ጸጋ ባለበት ዘመን፣ መንፈስ ቅዱስ በወረደበት፣ ቤተክርስቲያን ባለችበት ዘመን ደግሞ አሁን ስንት ቅዱሳን መጥቀስ እንችላለን። ሰማዕቱ ቅዱስ ጊዮርጊስ የእሱ አጽም ሙታን ያስነሳል ቢባል ሰው ለምን እንደሚደንቀው አይገርመኝም። ምንም የሚደንቅ ነገር የለም። By the way በብሉይ ኪዳን እንደዚህ አይነት ታምር እግዚአብሔር በቅዱሳኑ በኩል የሚያደርግ ከሆነ በአዲስ ኪዳን ለምን አያደርግም? የማያደርግበት አንድም ምክንያት የለም። By the way አንድም ምክንያት። ሌሎች ሰማዕታትን በነ ቅድስት አርሴማ፣ በነ አባታችን አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ የትኛውንም ጻድቅ መጥቀስ እንችላለን። በእነሱ በኩል ይሄን የማያደርግበት ምንም reason የለም። ምንም reason የለም። Okay፣ እንዲሁ የመዳረቅ መንፈስ መቼስ ሲጠናወተን ነው አንዳንዴ አስቸጋሪ የሚሆነውና መጽሐፍ ቅዱስን መሰረት አድርገን አሁን ያነሳነው መጽሐፍ ቅዱስ ነው። በብሉይ ኪዳን እግዚአብሔር ብዙ ብዙ ታምራትን ያደርግ ነበረ። ያ በብሉይ ኪዳን የሚያደርግ ያንን ሁሉ ታምራት የሚያደርገው አምላክ ነው። በአዲስ ኪዳንም ደግሞ በስጋ የተገለጠው። ስለዚህ okay፣ ይሄ በአዲስ ኪዳን ሌላ አምላክ፣ በብሉይ ኪዳን ሌላ አምላክ አይነት ትምህርት የለንም እኛ ክርስቲያኖችና ምንም አይደንቅም። እኔ እንደው የሚደረጉት ታምራት ምናምን ነገር በቅዱሳኑ በኩል እግዚአብሔር የሚያደርገው ነገር በጣም ተራ ነገር ነው። በጣም ተራ ነገር ነው። እና ከዚህ አንጻር መንግስቱንም እኮ ሊያወርሰን ዝግጁ አይደል እንዴ? እናንተ ምድር ላይ ስለሚደረግ ስጋዊ ታምር ይደንቃችኋል እንዴ? እናንተ የመንግስት ወራሾች ብሎ እኮ ዘላለማዊ ደስታ ወዳለበት እኮ ገና ይወስደናል። ትልቁ ነገር እኮ እሱ by the way እና ምድር ላይ ከበሽታ መፈወስ ከሆነ ከሆነ ነገር መደረግ እንዲህ በቅዱሳኑ በኩል ማድረጉ ይሄ በጣም minor የሆነ ነገር ነውና mindset ኣችንን ሰፋ አድርገን እንደ ክርስቲያን ለማሰብ መሞከር መልካም ነው። እና መጨረሻ ላይ አንድ የምለው ነገር ምንድነው፣ ለናቲ እድል ከመስጠቴ በፊት ቤተክርስቲያን ገድላትና ድርሳናት infallible ናቸው ብላ አስተምራ አታውቅም። በቃ infallible የሆነው ብቸኛ infallible የሆነው ቤተክርስቲያን infallible ናት። At the same time ንጽሕትና
ልብም ለማቅናት ነው የሚለው። ቅዱሳት መጽሐፍት የተሰበሰቡበት ሀሳብ ዓላማው ራሱ በሃይማኖት ሰዎች እንዲጸኑ፣ ሃይማኖታዊውን የሆነውን አንድ ጊዜ ፈጽሞ የተገለጠውን እምነት እንዲይዙ እንዲጨብጡ እንጂ የተደረጉ ሁሉ ታምራቱን እንጻፍ ቢሉማ ዓለምም አይበቃቸው። ምን አለ ዮሐንስ ራሱ ሲናገር? ዮሐንስ እኮ ጌታችን ኢየሱስ ያደረገው ታምራት ቢጻፉ ምድር አይበቃቸውም። ነገር ግን ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። እኔ ዮሐንስ እንኳን 22 ምዕራፍ ስጽፍ ነው ያለን እኮ አባታችን ምንድን ነው ያለው? የጻፍኩበት ዓላማ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑና አምናችሁም በስሙ ሕይወት እንዲሆንላችሁ ነው እንጂ ክርስቶስ የጻፈው ያደረገውን ሁሉ ቢጽፍ ኖሮማ እንደዚህ እንኳን በትንሹ ይዘነውም አንሄድም ነበር። መጽሐፍ ቅዱስን ተሸክመነውም አንችለውም። ዓለም ሁሉ እንኳን እንዳለ በቃ ምንድነው ብራና ቢሆንና ቢጻፍበት እንኳን አይበቃም። Even አሁን ቅድምም አንዱ የተጠቀሰበት ማለት ሐዋርያው ቅዱስ ጳውሎስ በሕይወቱ የተደረጉ ተአምራቶች ሁሉ ጠቅላላ እንኳን በሐዋርያት አገልግሎት የተደረገ እንኳን ተአምራት ቢጠቀስ እንደው በቃ ከቁጥር ያለፈ ነው። ግን የሚገርመው ነገር ሐዋርያው ቅዱስ ጳውሎስ እንኳን በ14 መልእክቱ ላይ አንድም ቦታ በሱ ስለተደረጉ ተአምራት አንድም አልጠቀሰም። ገላትያ ላይ ብንፈልግ አናገኝ፣ ቆሮንቶስ ላይ ብንፈልግ አናገኝ፣ ሮሜ ላይ ብንፈልግ አናገኝ፣ ዕብራውያን ላይ ብንፈልግ አናገኝ። እያንዳንዱ የሚናገረው እሱ ሃይማኖታዊ ሁሉም ሰው ሲመጣ ነገ የሚመጡት ሁሉ ክርስቲያኖች ሊተዳደሩበት፣ ሊመሩበት፣ ሊድኑበት የሚችለው መርህ timeless የሆነ principle ኡን ነው እንጂ የሚያስቀምጥላቸው በእጆቻቸው ስለተደረጉት ተአምራቶች እንኳን further explanation እንኳን ቅዱሳት መጽሐፍት ላይ በኃይል detail አናገኝም። ያ ማለት ትልቁ አስተምህሮ ሃይማኖታችን ነው። በኋላ እንደውም ዕብራውያን ምዕራፍ 13 እኮ ቁጥር 7 ላይ ምንድን ነው ያለው? ለምሳሌ በእምነት ክርስቶስን የተከተሉትን ሰዎች የሃይማኖታቸውን ፍሬ እያያችሁ በእምነታቸው ምሰሏቸው። ምክንያቱም ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ከዛ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ይላል። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ለምን? ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው፣ አንድ ነው። ሃይማኖት አይቀያየርም፣ አይሻሻልም፣ አይለወጥም፣ አንድ ነው። ተአምራቶች፣ ድንቆች፣ እግዚአብሔር በሰዎች ሕይወት የሚሰራው ነገር ግን እልፍ ነው። እንደውም ቅዱስ ዳዊት ብሎ የለ አቤቱ ተአምራትህን ባወራው ባወራው ከቁጥር ሁሉ በዛ ነው ያለው። ብናወራው ማና እግዚአብሔር የሚሰራው ብዙ ነው። እሱ ቅድም ደግሞ ጋድዬም ተናግሮታል። ምንድን ነው ተአምራቶች ከእኔ አይምሮ በላይ ናቸው ማለት እኮ ወይም እኔ አልተለማመድኳቸውም ማለት ውሸት ነው ማለት አይደለም። ለምሳሌ አንድ አባት ብናነሳ አባታችን ሄኖክ ሞትን አላየም ማለት እግዚአብሔር ሞትን እንዳያይ ወሰደው እንበል። እሱ አባታችን ተወሰደ። ስለዚህ እኔ አልተወሰድኩምና ውሸት ነው ልል ነው ማለት ነው። አንዳንዱ ነገር ላይ እኔ ያልደረስኩበትም ማለት ውሸት ነው ማለት ነው። አንዳንድ ጊዜ ለገድላት እንኳን የሚሰጠው argument በጣም ነው የሚያስቀው። ሐዋርያው ቅዱስ ጳውሎስ ብርሃን ዓለም በቅቶ ሶስተኛ ሰማይ ተነጠቀ፣ ሰው ሊናገር የማይችለውን ነገር አየ። ስለዚህ እኔ አልበቃሁምና ሐሰት ነው ማለት ነው። ስለዚህ ተአምራት ላይ ማለትም አንዳንድ ጊዜ እኔ ያልደረስኩበትምና ውሸት ነው የምንል ከሆነም ልክ አይሆንም። ስለዚህ ሙታኖች ተነስተዋል፣ ታላላቅ ታምራት ተደርገዋል፣ እኔ አላየሁም፣ እኔ አልሆነም በእኔ ህይወት ማለት ውሸት ነው ነገሩ የምንል ከሆነም ራሱ contradict ያደርጋል ከ Bible አስተምሮም ጋር። ስለዚህ ዓላማው ምንድን ነው? ኦርቶዶክስ ቤተክርስቲያናችን እኔ እንኳን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለምመጣ ናቲ ገድላትና ድርሳናትን አንብብ አልተባልኩም። እኔ አምስቱ አዕማደ ሚስጥራት ነው የተባልኩት። እኔ ራሱ እንደመጣው ያስተማሩኝ እሱን እንጂ ከገድላት አይደለም ያስተማሩኝ። ይሄንን ግን ከተማርን በኋላ ከዛ ለህይወት ጥንካሬ ህይወት build እንዲሆን አንዳንድ ቅዱሳንን አይተ ደግሞ እንድትበረታታ ገድላትን ተአምራቶችን ግን ከቤተ ክርስቲያን ታሪክ ያሉትን ከራሱ ነው። ምክንያቱም ምን ብሏል? ማቴዎስ ምዕራፍ 28 እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ካለ ይሰራል ማለት ነው። ጌታ ዛሬም ያ ተአምራት የለም ካልን ጸባችን፣ በነገራችን ላይ ጸባችን ከተቋም ሳይሆን ከባለቤቱ ከራሱ ከእግዚአብሔር ጋር ነው የምንጣለው። ምክንያቱም ጌታ እስከሚመጣ ድረስ ስራው ይቀጥላል፣ ታምራት ይቀጥላል ማለት ነው። እና ከዛም አንጻር silly በጣም የወረደ argument ነው እየቀረበ ያለው። Even ደግሞ በተለይ በድፍረት እኔ በነበርኩባቸው በልጅነት ጊዜያትን ክርስቶስን በጣም ተሰብክ ነበር፣ አሁን ግን ትታለች ሲባል እኔ እንኳን ካየሁት ልመስክር። እኔ ውዳሴ ማርያምን ትርጓሜ ሰማሁ፣ ባለፈው ቅዳሴ ማርያምን ትርጓሜ ሰማሁ። እዛ ላይ ያሉትን የክርስቶስን አስተምሮ ሳይ የሚገለጥበትን አገላለጥ እንደነ አባ ሕርያቆስና አባ ኤፍሬምን ከነትርጓሜያቸው ሰምቻለሁ ቁጭ ብዬ። እና ከዚህ በላይ ክርስቶስን እንዴት ይገለጥ? እጅግ አድርጋ የገለጠችው ያብራራቸው እና ባዶ ባዶ ክስ ነው። ግን አንድ ነገር ልናገር ጋድዬ፣ ከእናንተም አገልግሎት አንጻር እኔም ስለተጠቀምኩበት ማቴዎስ ምዕራፍ 5 ቁጥር 9 ላይ የመንግስቱ ልጆች አንዱ የሚገኝባቸው challenge ምንድን ነው? ስማችሁን በከንቱ ሲያነሱባችሁ ደስ ይበላችሁ ዝለሉ ይላል። ከእናንተ በፊት የነበሩትንም እንዲሁ አድርግ። አንዱ መንገድ ስም ማጥፋት ስለሆነ ማለት ነው። የማይሆን ስም ማጥፊያ ሐሜት ስለሚበዛ እንግዲህ ምንድን ነው የሚባለው? ይሄ ነገር ይተው አንልም ወይም ተው አንልም፣ ግን ደስ ይበላችሁ። ምክንያቱም ይሄ ሁሌም ያለ ነው። በቤተ ክርስቲያን ላይ ያላለችውን ማለት ወይም ያላስተማረችውን ማለት በጣም በቃ ብዙዎች ላይ የሚታይ ነው። እኔ ላይ እንደውም ምናልባት አይታችሁት ከሆነ እኔ ላይ ራሱ አንዴ አቶ በጋሻው ምን ብለዋል? መንፈስ የሆነውን ጌታ በጥርስ ስለነጨህ አይደለም ብሎ ቅዱስ ቁርባንን ቅዱስ ስርዓትን እንዴት አጥላልቶ እንደተናገረ ሳይ የቅዱሳን ስርዓትን መናቅም ከቤተ ክርስቲያኒቱ እንዳስወጣቻቸው እንጂ ክርስቶስን ሰብከ
ናቲሻ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳብ ነው ያነሳው። በጣም valid እና ጥሩ point ነው። ናቲ ያው ከተወሰነ ጊዜ በፊት የተቀላቀለ ወንድማችን፣ ህብረቱን የተቀላቀለ ወንድማችን እንደመሆኑ እሱ መስክሮልናል። ወደ ቤተክርስቲያን ሲጨመር ገድላትን አይደለም መጀመሪያ በቃ መሰረታዊ የቤተክርስቲያን ትምህርት ነው ማንም ሰው የሚሰጠው ማንም ሰው okay። ስለዚህ ናትዬ አንተም በርታልን፣ እግዚአብሔር ያጽና። ናቲን follow ያላደረጋችሁ ወንድሞች እናቶች follow አድርጉት። እዚህ ጋር 570 ሰው ይታየኛል። ናቲን follow አድርጉት። በጣም ጎበዝ የሆነ ወንድማችን ነው። የፕሮቴስታንቱንም ቴዎሎጂ በደንብ understand የተማረም understand ያደረገም ነውና ኦርቶዶክሳዊ ትምህርትን ደግሞ አሁን በደንብ በሚገርም ፍጥነት እያነበበ እያጠና ለዘመናትም ሲያጠና ነበረ። ከዚህም በላይ ደግሞ የምታገለግልበትን እድሜ ናቲሻ ይስጥህ። እግዚአብሔር ካንተ ጋር ይሁን ለማለት ያክል ነው።
አሜን።
እሺ ኃይሉ እንኳን ደህና መጣ። Mute ነህ ኃይሉ።
እንኳን ደህና ቆያችሁኝ። ጋዲሳ ወንድሜ፣ ዲያቆን መኳንንት፣ ናቲ፣ ሁላችሁም እዚህ ያላችሁ ሰላም እግዚአብሔር ይብዛላችሁ። አዎ ያው እያየኋችሁ ነበረና ታያችሁ ያው ለእኔ ምክንያት የሚሆነው ማን እንደሆነ ስለማይታወቅ በየደቂቃው ሰዎች በጸሎት እንዲያስቡኝም ገብቼ